እዛ ጋር ያለውን መስመር እዩ እዩ። ሰማይና ምድር አንድ ይሆናሉ። የማየው ነገር በሙሉ ሰማያዊ ነው። ማቪ ከኔ ጋር ነው ያለችው። በጣም እድለኛ ነኝ። አንድ ሚስጥር ልንገርሽ ማቪ፣
ንገረኝ። እሺ።
ፍቅር ውስጥ መሆን በጣም ደስ የሚል ቆንጆ ስሜት አለው። ቆይ የፍቅር ፊልም ላይ ማለትም ተከታታይ ፊልም ላይ በተደጋጋሚ ጥንዶች በጣም እንደሚጣሉ ነው የሚያሳዩን። ስለዚህ እኛም ፍቅርን እንደዛ አድርገን ነው የምናስበው።
ሲመስለኝ እንደዚህ የሚሆነው ሰዎች ነገሮችን ለመቆጣጠር ሲሞክሩ ይመስለኛል። ፍቅርን እውር ነው ብለን እናስባለን፣ ግን ደግሞ ፍቅር እውር አይደለም ሳንጃር። ከልብ ጋር የሚገናኝ ጥልቅ የሆነ ስሜት ነው።
አዎ ሊሆን ይችላል። ይህንን በዚህ ዕድሜ ነው ያስተማርሽ። ታውቂያለሽ፣ ይህ ሳምንት የህይወቴ ቆንጆ ሳምንት ነበር። በጣም አመሰግናለሁ።
አንተንም አመሰግናለሁ። ግን ደግሞ ቤታችን በጣም ልዩ ነው አይደል? አንተ፣ እኔ፣ መሌክ እዛ ጊዜ ባሳለፍን ቁጥር በጣም ደስተኞች ነን አይደል ሳንጃር?
ግን አንድ ስምምነት ላይ ደርሰናል። ለትንሽ ቀናት ትልቁ ቤት ውስጥ እንቆያለን።
ሳንጃር፣ ከእናትህ ጋር አብረን አንኖርም። ከዚህ በፊትም አልፈልግም ብዬሃለሁ። እናትህ እኛ መሀል ችግር እንድትሆንብን አልፈልግም።
ስሚ፣ የእናቴን ችግር አስተካክለዋለሁ። ስለዚህ ነገር እንደ ድሮ አይደለሁም። እናቴ የሆነች ሌላ ሰው የእኛ ትዳር ውስጥ መግባት አይችልም።
አንተ፣ እኔና መሌክ እኛ የራሳችንን ዓለም መስርተናል። ይህንንስ ማድረግ አንችልም?
ልጅ ሊኖረን ይችላል ብለን ስናስብ ነበር። እናንተ ሁለታችሁ ግን አንዳንዴ ታርቁኛላችሁ። እገዛ ያስፈልገኛል። ንገርኝ እስቲ ቤት ውስጥ ትንሽዬ ኤፌ ስትንቀሳቀስ ማየት ደስ አይልም? በያ ማቪ ደስ ይላል አይደል?
ሳንጃር፣ እኔ ደግሜ ልጅ ለመውለድ አስቤ አላውቅም። አይ ከኢኪም በኋላ አይሆንም። ስማኝ፣ ቆንጆ የሆነችና ጤናማ ልጅ አለችን አይደል እንዴ? ፍቅራችንንና አቅማችንን በሙሉ እንስጣት። እንደውም ደስተኛ መሆናችንን እንቀጥል። አይቻልም? ይሄ ሊያናድድህ ይችላል።
አያናድደኝም፣ ግን ስለዚህ ነገር በኋላ እናውራ። ምናልባት ሀሳብሽን ትቀይር ይሆናል።
ምናልባት እዚሁ የማርጀትህን ሀሳብ ትቀይር ይሆናል። ምናልባት ሶስታችን አዲስ ህይወት የምንጀምረው ሌላ ከተማ ውስጥ ሊሆን ይችላል። ሌላ ልዩ ቦታ ሊኖረን ይችላል።
ማቪ፣ ይሄ የትውልድ ከተማዬ ነው። እዚህ ነው የተወለድኩት። እናም ደግሞ ልክ እንደ አያቴ እዚህ ነው የምሞተው።
እኔ ግን መሄድ ብፈልግስ? ቆይ ከእኔ ጋር አትመጣም ሳንጃር?
አትሂጂ እባክሽ።
ሳንጃር፣ ብዙ ሰዓት ሆኖሃል። በልና እንጂ።
አትሳቂ።
እየሳቅኩ አይደለም።
እየሳቅሽ ነው ይታወቀኛል። አትሳቂ።
አይ አይደለም፣ ያንን ነገር እያየሁት ነው። ሰማይና ምድርን የሚያገናኘውን መስመር የሰማይ መቀነት ነው አይደል የሚባለው?
በውስጥሽ እየሳቅሽ ነው። ለማንኛውም ይሁን። ምን እያየሽ ነው?
የሰማይ መቀነት እዛ ጋር።
የሰማይ መቀነት ነው። ወደዚህ አብረን እንየው።
ተመልከት፣ አሁን በጣም ደህና ነኝ። ካብሩክም ደህና ነው። ወንድሜ ሳንጃርና ማቪም ጥሩ ስሜት ላይ ናቸው። እኔም ደህና ነኝ።
የኔ ውድ ኤልቫን፣ አሁን ጥሩ ስሜት ላይ መሆን ያለብሽ አንቺ ብቻ ነሽ።
ወይዘሮ ኤልቫን፣ አንድ ነገር ማስተዋል
አለብሽ። ሁሉም ሰው የሚያድነውን ነገር ያገኛል። ያው አባባሉም እንደዛ ነው። አንቺም ውስጥሽን የሚያድንሽን ነገር ፈልጊ።
እንግዲህ እንደዛ ነው የሚሉት። ግን ደግሞ ችግር የተፈጠረ ሰዓት ጭንቀታቸው የዛን ያህል ነው። አይ።
ምን ተፈጠረ? ምንድን ነው የኔ ውድ? ምን ተፈጠረ? አቅለሸለሸሽ እንዴ?
አየህ አይደለ የአርጎ ሽታውን እንደቀየረ ነግሬ ነበር፣ አልሰማኸኝም።
የምን ሽታ ነው ይሄ? ሽታ ነው? አይ አዲስ የሰራሁት ነው። ምንም ሽታ የለውም። አንቺ የምትበይውን ምግብ በጣም ስለምትጠነቀቂ ነው። ኤልቫን ዳቦን ነክረሽ ብይ። ኤልቫን ግፊትሽ ይቀንሳል። ተመልከች፣ ምንም ነገር አልሆነም። ቆንጆ ነው። በይ አሁን አፍሽን ክፈች።
አይ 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 አልፈልግም። ሽታው ምንም ደስ አይልም።
ኧረ እባክሽ ቢዩ ቢዩ፣ በፈጣሪ ስም በይ በይ ቢዩ ቢዩ። አዎ ጎበዝ። በይ አሁን ተቀመጭ። ምን እያልኩ ነበር? ደስተኛ መሆን የምትፈልጊ ከሆነ ራስሽ ታገኚዋለሽ። ስለ ሌላ ሰው ማሰብ አቁሚ። በይ ንከሪ።
አልችልም ቦራ፣ በቃኝ።
አትችይም?
እሺ ወንድሜ እንኳን ደህና መጣህ። ና ቁጭ በል።
አመሰግናለሁ።
እርቦሃል እንዴ? የሚበላ ነገር ያዘጋጁልህ እንዴ?
አመሰግናለሁ አቶ ያህያ።
እሺ ወንድሜ እስኪ ንገረኝ፣ እንዴት ነው አሁንም ኤልቫን ከዛ ሰውዬ ጋር ነች?
አዎ ወንድሜ፣ አሁን አብረው ለሁለት መኪና ውስጥ ነው የሚኖሩት። አክስቴ እዛ ውስጥ ገብታለች መሰለኝ።
ምንም አልገባኝ። ቆይ እዛ ጋ ያለው እሱ አይደል እንዴ? ቆይ አንድ ጊዜ እሺ። ያህያ፣ ለሳምንት ስደውልልህና መልእክት ስልክልህ ነበር። ቆይ ለምንድን ነው እንደዚህ የምትሆነው? ምንድን ነው ችግሩ?
አሁን ጊዜው አይደለም ዱዱ። አሁን ላይ ከጓደኛዬ ጋር ስብሰባ ላይ ነኝ። ሂጂ።
ልጄ እንኳን ደህና መጣ።
አመሰግናለሁ ማዬ። እኛም ደህና ነን፣ እናመሰግናለን።
ወይዘሮ ማቪ ሳሎን ቤት ሂጂ፣ ጉልስዬ ሻይ ትሰጥሻለች። ሳንጃርን አንዳንድ ነገር ላወራው።
መናገር የምትፈልጊውን ማቪ ፊት ማውራት ትችያለሽ። ከእሷ የምደብቀው ምንም ነገር የለም እማዬ። አየሽ አይደል? ልክ እንደደረስም ነገር መፈለግ ጀመረች።
መልካም ጊዜ።
አመሰግናለሁ ጉልሴ።
እናመሰግናለን ጉልሴ።
እሺ፣ ዛሃራ ሰርጉን ብቻዋን ልታዘጋጅ አትችልም። እንደ ሰማሁት ከሆነ አለህበት። እኔ ምን እንደማስብ ሳትጠይቀኝ ከጀርባዬ አንድ ነገር አድርገሃል። ለዚህ ፈቃዴን አልሰጠውም። ለሁሉም ሰው ተናግሬያለሁ። ደውልላቸው። ይሄን የማይሆን ነገር አስቁም።
ካብሩክና ዛህራ ዛሬ ማታ ይጋባሉ ማዬ።
ስለዚህ የዚህ ቤት አስተዳዳሪ አይደለሽም፣ እናታችን አይደለሽም። የመናገር መብት ሆነ የመከልከል መብት የለሽም እያልከኝ ነው?
ወይዘሮ ሀሊሴ፣ ሳንጃር ከባድ ሁኔታ ውስጥ ነው ያለው እና ደግሞ ይሄ የሳንጃር ጉዳይ አይደለም። ይሄ የዛህራ ደስታ ብቻ ነው። ልጅሽ ደስተኛ እንድትሆን እንደምትፈልጊ አልጠራጠርም። ዛህራና ካብሩክ ወጣቶች ናቸው፣ የሚፈልጉትን ነው የሚያደርጉት። ደስተኛ የሆኑ ታያቸው።
እናንተ ከፈለጋችሁ በቀላሉ ልትፋቱና ልትጋቡ ትችላላችሁ። ግን ይሄ ለእኛ ትክክል አይደለም። እንደ እናት ለልጄ ምን እንደሚጠቅም አውቃለሁ። ሰዎች በቀላሉ ሊያወሩ ይችላሉ፣ ግን ስትፋታ ስላላስጠነቀቅኳት በጣም ትናደድብኛለች። እንዴት ነው በዚህ አጭር ጊዜ ውስጥ እንደዚህ በነጻነት የምታወሪው? አልፈጠንሽም? ማዳመጥ ትችያለሽ፣ ግን ጣልቃ መግባት አትችይም። ይሄን እወቂ።
እማዬ፣ የተናደድሽው እኔ ላይ ነው። ንዴትሽን ማቪ ላይ አትወጪ። ይሄ እንዲሆን አልፈልግም።
ማንም ሰው ላይ አልተናደድኩም የኔ ልጅ። ማንም ላይ ልናደድ አልችልም። አንድ የሚያሳስበኝ ያንተ ደስታ ነው። ግን አይኖች አያዩምና ጆሮህም አይሰማም። እና ቆይ ለአንተ በማሰቤ ጥፋተኛ ነኝ?
ለእኛ አታስቢ እማዬ፣ አንዴም ቢሆን መጨነቅ የለብሽም። በቃ ተይን፣ ሁላችንም ይበልጥ ይመቸናል።
ስለዚህ ይሄ የሁለታችሁ ስራ ነበር ማለት ነው። ልጄ ሳንጃር እንዴት ተቀበለ ስል ነበር። ይገርማል፣ ካንተ አልጠበቅኩም ነበር።
ምኑን ነው የተቀበልኩት እማዬ? በፈጣሪ ስም ካብሩክ የማይታወቅ ሰው አይደለም። እሱ ደግሞ የእኛ ሰው ነው፣ በደንብ እናውቀዋለን። ለዚህ ነገር ከማቪ በፊት ፍቃድ የሰጠሁት እኔ ነኝ። እድሉ አልነበረንም። ቆይ ግን እማዬ፣ ለፍቅር ያለኝን ክብር አታውቂም ማለት ነው?
ይሄ እንደዛ አይደለም። ሁለታችንም በደንብ እናውቃለን። አሁን እንዳወራ አታርገኝ። ይሄ ሰርግ በጭራሽ አይሆንም። አንተም እኮ ቤትህን ረስተኸዋል። ያንን ቤት ትተህ ትመጣለህ፣ እዚህ መኖር ትጀምራለህ። ምራቴ ደግሞ አጠገቤ ትሆናለች።
እማዬ፣ ልክ እንደዚህ ቤት ሁሉ ያኛውም ቢሆን ቤቴ ነው።
ቤት ማለት አንድ ቦታ ብቻ ነው፣ እናም ልዩ ነው። የኤፌ ቤት ባዶ ከሆነ ችግር አያጣውም፣ መቼም ሰላም አይሆንም። ለልጄ ምክር እየሰጠች ሳለ ይህንን እንድትረሽ አልፈልግም። ልጄ የማይወጣው ነገር ውስጥ እንዲገባ አታድርጊው።
እማዬ፣ እማዬ ቁጭ በይ እናውራ እንጂ። እማዬ፣ ይሄ ነገር እየሰራ አይደለም። እናውራ እማዬ፣ እባክሽ ተመለሽ እማዬ። ኦፍ ኦፍ!
ሳንጃር በቃ ተዋት።
ይቅርታ አድርጊልኝ ማቪ፣ ምን እንደማደርግ አላውቅም። አዝናለሁ፣ እሷም አዝናለች። ይኸው አንቺንም አሳዘነችሽ።
ከሰርጉ በኋላ ቤት ብሄድ ጥሩ ነው።
አትሂጂ ማቪ፣ በጣም ታስፈልጊኛለሽ።
ሳንጃር፣ እናትህ እንደዚህ የሆነች ይሄ ቤቴ እንደሆነ ለማሰብ በጣም ነው የሚከብደኝ። ሳንጃር፣ እንዴት እቆያለሁ?
እናቴን አናግራታለሁ። ይህንን ነገር መፍትሄ ያገኝለታለሁ። በእውነት እባክሽ ጊዜ ስጭኝ የኔ ቆንጅዬ ሚስት፣ ለእኔ ስትይ እባክሽ።
በጣም ምስኪን እኮ ነህ ሳንጃር።
ምን ሆነ ነው? ይሄ የደስታ ቀን አይደለም እንዴ? እድሜ ልክ ከምትወዳት ሴት ጋር ልትጋባ ነው። ግን ይኸው አንተ ለምቦጭህን ጥለኸዋል። ምንድን ነው? እህቴ እንድታገባ መፍቀድ የለብኝም?
የኔ ኤፌ እባክህን፣ ያ ቀልድ ራሱ ልብ ድካም ሊያስይዘኝ ነው። አንተስ ልጅህ እዚህ ነች፣ ሚስትህም እዚህ ነች። ሁለታችሁም በአንድ ጣራ ስር ነው ያላችሁ፣ ግን ፊታችሁ ምንም ደስተኛ አይመስልም። ምን ነው የተፈጠረ ችግር አለ? ንገረኝ ወንድሜ።
ኡፍ፣ ስለ እሷ ጠይቀኝ እባክህ፣ መናገር አልፈልግም።
የምነግርህ ነገር አዳምጠኝ። አዲስ ነገር አለ። ስማ፣ ከመርከብ ማቆሚያው አዲስ ነገር ደርሶናል። የማቪን ጀልባ አወቀው፣ ጠግነውታል። በፈለክበት ሰዓት ውሃ ላይ ያወጡታል።
ካብሩክ፣ ይሄ የኛ መሃል ነው። መርከብ መጠገኛው ጋር ላለ ሰው ምንም ነገር እንዳትል፣ ሚስጥር ነው።
እሺ፣ ሁሉንም ለእኔ ተወው፣ ምንም አታስብ።
እሺ።
ወይኔ ፈጣሪ፣
እሺ የኔ ኤልቫን፣ መልካም ቀን ይሁንልሽ።
አመሰግናለሁ።
ኤልቫን ደህና ነሽ አይደል? አላቅለሸለሸሽም አይደል? ለውጣለሽ?
አዎ አሁን በደንብ ደህና ነኝ።
እሺ፣ ይሄንን የሰርግ ዝግጅት ከጨረስሽ በኋላ እኔ በደንብ አድርጌ እንከባከበሻለሁ። እሺ?
የምር ልትንከባከበኝ ነው?
አዎ እንከባከበሻለሁ ውዴ። ምን ችግር አለው? ሚስቴ እኮ ነሽ። እና ደግሞ አንቺን የምንከባከብበትን መንገድ ትወጂዋለሽ። እውነቴን ነው ኤልቫን። ቦራ እንዲንከባከበኝ ቢያመኝ ደስ ይለኛል ልትይ ትችያለሽ።
አንድ ነገር ልንገርህ።
ንገሪኝ።
ቆይ ለምን ከኔ ጋር አትመጣም?
ወዴት? ሰርግ? አይ ኤልቫን አይሆንም። እኔ ጭንቀት ውስጥ ነኝ። በተለይ ደግሞ ሀሊሴ ኤፌ ጋር ባልመጣ ይሻላል።
በእርግጠኝነት እሷን ብትሆን ትመጣለች ብዬ አላስብም። አሁን ደህና ናት፣ ግን ይሄንን ሁኔታ መቀበል አትችልም። በብዙ ሰው እምቢ መባል አልለመደችም። አንተ ስለማታውቅ ነው። ሀሊሴ ከባድ ጸባይ ነው ያላት። ይሁን እስቲ።
አይ እሱንስ በደንብ ለምዳለች፣ ግን በቃ አትቀየርም።
ትክክል ነህ።
የኔ ኤልቫን ቻው። ሱቁን ለመክፈት ልሂድ፣ በኋላ እናወራለን።
እሺ፣ ግን እቃ የሚያመጡ ሰዎች ከመጡ በኋላ እሄዳለሁ። ለሰርጉ አንዳንድ እቃዎችን መግዛት አለብኝ።
እሺ የኔ ኤልቫን፣ በኋላ እናወራለን።
በኋላ እናወራለን።
እህቴ ኔቪን ታች ሄደዋል። አብዛኛዎቹ ጠረጴዛው ጋር ተሰብስበዋል። እሺ።
አዎ የሙሽሮቹ ጠረጴዛ ጋር ነጭ ናቸው፣ ሌሎቹ ብርቱካናማ።
የኔ ልዕልት፣ የኔ ቆንጆ ልጅ፣ ወደ እንስሳቱ ጋር እንሂድ። ሄደን ፈረስን ጋልብ። የኔ ውድ ሜሊክ ልጄ፣ የማንንም ፍቃድ አንጠይቅም።
የኔ ውድ መሌክ፣ በይ ፍጠኝና ላይ ሄደሽ ቦርሳሽን አምጪ። ሂጂ ውዴ፣ ምንም ነገር እንዳትረሽ።
እሺ።
ወይዘሮ ሀሊሴ፣ መሌክ ትምህርት ቤት መሄድ አለባት።
የምን ትምህርት ቤት ነው? ዛሬ ሰርግ የለም እንዴ?
አስተማሪዋን አናግሬዋለሁ። ሰርጉ ላይ ትደርሳለች። ምንም አታስቢ።
ቢያስወጣኝ ጥሩ ነበር ኤላ። የማናውቀው ሰው ፊት አዋረደኝ። ስለ እኔ ምንም አያስብም።
እሺ ውዴ፣ በቃ ተረጋጊ። እንደዚህ መሆን የለብሽም። እኔ የምልሽ ግን እስከ መቼ ልትለምኙ ነው? አልገባኝም። ለምን አታዩ?
ምን ያህል እንደምወደው እስኪገባው ድረስ መለመኔን አላቆምም። እኔ እንጃ አላውቅም። ምንም ባደርግ አይሰራም። ሁሌም ንፋስ ላይ እንዳለ ሰው ነው የሚያወዛውዘኝ። እሱን መርሳት ቀላል ነገር አይደለም። ንዴቱ፣ ቅያሜው ይጠፋል ብዬ አስባለሁ። አላውቅም። ምንም ነገር ባደርግ በጭራሽ የሚቀየር ሰው አይደለም።
ዱዱ፣ በደንብ ተረድቼሻለሁ። ይሄንን መቀበል አትፈልጊም፣ ግን ደግሞ የሀያል አንቺ ሲል የስንት ዓመት ሚስቱን ትቷታል። እሱን ታውቂያለሽ አይደል እንዴ? ስለዚህ አሁንም ቢሆን አንቺንም ይተውሻል። ዱዱ፣ እኔ እንደሱ አትይም። ጥሩ ሰው ለመሆን ጨካኝ መሆን አለብሽ። ጠንከር በይ፣ ራስሽን ለማረጋጋት ሞክሪ። ስሚኝ፣ የማይሆን ቦታ ላይ ነው ያለሽው ዱዱ። ስሚኝ፣ እየለመንሽው ያለሽው ፍቅር አልሰራም። ርቀሽ ቆመሻል። ገንዘቡ እንደማትፈልጊ ለማሳየት ስራ ፈለግሽ፣ ግን ይሄንን ማድረግ አልቻልሽም። ስራ የለሽም እና ይሄን በሱ ምክንያት ነው። ገብቶሻል አይደል? ንገሪኝ እስኪ ከዚህ በላይ ምን ማድረግ ትችያለሽ?
እሺ ኤላ፣ ይሄ ነገር ምን ያህል እንደሚያስጠላ አውቃለሁ። መድገም አያስፈልግሽም።
ይህንን ማለት አይደለም።
ታዲያ ምን ማለት ነው?
ዱዱ፣ አንቺ እኮ ብልጥና በጣም ቆንጆ ሴት ነሽ፣ ታውቂያለሽ። ትሰሚኛለሽ? ይህንን የሚያስጠላ ነገር መቀበል አይጠበቅብሽም።
ስሚኝ ዱዱ፣ ዘዴዎችሽ የምትቀይሪያቸው ጥሩ ነው ልልሽ ፈልጌ ነው።
ስሚ ማቪ፣ እኔ ነኝ። ነይ ግቢ።
ምን አደረግሽ?
ምንም ማድረግ አልቻልኩም። ፈርቼ ነበር። ምናልባት ተሳስተን ሊሆን ይችላል አይደል?
ኤልቫን በጣም አርፍደሻል እኮ። ለቀናት ያለሽን ስሜት በደንብ አይቼዋለሁ።
ምናልባት ብርድ መቶኝ ሊሆን ይችላል እኮ እህቴ።
አይ የኔ ውድ ብርድ ሊሆንም አይችልም። ስሚኝ፣ ምን እናድርግ መሰለሽ? ይህንን ልውሰደውና እዚህ ጋር ላድርገው፣ እዚህ ጋር እሺ። ከዛ ሰርጉ ሲያልፍ ከተረጋጋሽ በኋላ አድርጊው። ጊዜው ሲደርስ ከአንቺ ጋር መሆን እችላለሁ፣ አታስቢ። ከሰርጉ በኋላ በደንብ እናስብበታለን።
አመሰግናለሁ። እሺ።
አይዞሽ።
ደህና መሸህ።
እባክህ ምንም ደህንነት ብሎ ነገር የለም። እንዳየኸው ጥሩ ሳምንትም አልነበረም። ወይዘሮ ሀሊሴንም እስካሁን አላናገርናትም።
ቆይ ሀሊሴ ፊጉሉን ብታናግራትስ? የሳንጃር እንጀራ አባት ልትሆን ነው። የዛኔ ሁሉም ችግሮችን እንፈታቸዋለን።
ምንም አያስቅም። እሺ።
ለምን? አንድ ላይ በጣም ታምራላችሁ። ሁለት በጣም ጠንካራ ሰዎች፣ ተመሳሳይ ዕድሜ ላይ ያላችሁ ናችሁ።
የማይመስል ነገር አታወራ ሴዳት። አሁን ጥሩ ስሜት ላይ አይደለሁም።
እሺ፣ እየቀለድኩ ነው፣ አትናደድ። ግን አሁን የመጣሁት አንድ ቁም ነገር ለማውራት ነው።
ምንድን ነው?
ማቪ አባቷ ማን እንደሆነ አታውቅም። ገና ትንሽ ልጅ እያለች ነው ሰውየው ጥሏቸው ሄደው።
እሺና?
እናማ ሳንጃር ይኸውልህ ማቪን ለማስደሰት እየፈለገ እንደሆነ ሰምቻለሁ እኔ።
ሰውየው የት እንዳለ ታውቃለህ ሴዳት?
አይ አላውቅም። ኢኪም ስትወለድ ፈልጌው ነበር ግን ጠፋብኝ። እኔ እንደማስበው ከሆነ ሰውየው የሆነ አንድ ቦታ ላይ ሞቶ ነው የሚሆነው።
ስለዚህ ምን ጨነቀን ታዲያ?
ከሳንጃር በፊት ለማቪ አባቷን ብናገኝላት ምን ይመስልሃል እያልኩ ነው። ያው የምንለውን ነገር የሚያደርግ አባት ማለት ነው። ያው ተቀጥሮ የሚሰራ ሰው መሆን መቻል አለበት አይመስልም? ለማቪ ለዓመታት ስንፈልገው የነበረውን የአባት ፍቅር የሚሰጣት ሰው ማለት ነው። ነገር ግን ሳንጃርን ከጨዋታ ውጭ የሚያደርግልን ሰው መሆን አለበት። ምን ታስባለህ?
በጣም ጥሩ ነው።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን ደስ አለ ወንድሜ።
አመሰግናለሁ ኤልቫን፣ አመሰግናለሁ።
እንኳን ደስ አለ ያህያ።
አሁንም ድረስ እዚህ ነህ? አትሄድም እንዴ?
ይቅርታ፣ ምን?
የካፌው ስምምነት በአንድ ሳምንት ውስጥ ያልቃል። እንደምትሄድ ሰምቻለሁ። እንደዛ ነው ያሉት አይደል? ጥሩውን ሁሉ እመኝልሃለሁ።
አሁን ትክክለኛው ሰዓት አይደለም ወንድሜ። በቃ ተዋት። ከዚች ልጅ ምንድን ነው የምትፈልገው? በጣም ነው የምታናድዳት። እንኳን ደህና መጣችሁ። ኑ በዚህ በኩል
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ና እስኪ ወደዚህ ና።
ከምር ልትሄድ ነው አቶ ባሪስታ?
ውዴ ኤልቫን፣ ምን ሆነሻል? እኔ የትም አልሄድም። ብሄድም እንኳን እኔ ጋር ለመምጣት ትንሽ ሰዓት ነው የሚፈጀው። ማለቴ ወደ ካሳ ለመሄድ እያሰብኩ ነበር።
ከመቼ ጀምሮ ነው ይህን የምታስበው? ልትነግረኝ አስበህ ነበር?
ኤልቫን እባክሽ የአህያ በተናገረው ነገር አትናገሪ። እባክሽ አትናደጂ። ያው አንድ ቦታ ላይ ለረጅም ጊዜ መቀመጥ እንደማልችል ነግሬሻለሁ። ማለቴ እዛ ለ5 ወይ ለ6 ወር ነው የምቆየው። የኔ ውድ ኤልቫን፣ ከፈለግሽ ደግሞ አብረሽን ትመጫለሽ። ባትመጪም እኔ መጥቼ እጠይቅሻለሁ ማለት ነው። ምንም ችግር የለውም፣ አታስቢ። በየጊዜውም ቢሆን መገናኘት እንችላለን። አታልቅሽ እባክሽ። የትም ጥዬሽ አልሄድም። ሁሉንም ነገር አንቺ እንደፈለግሽው ማድረግ እንችላለን።
እኔ እንደተመቸኝ መሆን እችላለሁ። እሺ፣ እንደዛ ከሆነ በደንብ ላስብበት።
ለምንድን ነው እዚህ ብቻዬን የምትተይኝ? ማንንም ሰው አላውቅም እኮ። ወይ ልሂድ።
እንኳን ደህና መጣ። እንኳን ወደ ትልቁ የኢፌጉሉ መኖሪያ ቤት በሰላም መጣ። ምንድን ነው መጠጣት የምትፈልገው ነው ወይስ የሚበላ ነገር ላዘጋጅ?
አዎ ልክ ነህ፣ ብንበላ ይሻላል።
እሺ፣ በእኔ ጣለው። ለሱ ምግብ ምግብ፣ እባክሽ ምግብ አዘጋጅልኝ።
ስምህ ማን ነበር?
ኔጅዴት።
ነጅዴት።
ያንተስ?
እኔ ቦራ እባላለሁ። ከቤተሰቡ ጋር ምንድን ነው ግንኙነትህ?
እዚህ የመጣሁት እንደ ትርፍ ጊዜ መዝናኛ ነው። እንደዛ ነው።
ትርፍ ጊዜ? ይገርማል።
ሰውየው ርቦታል እያልኩሽ እኮ ነው። እንግዳችን ርቦታል። ምግብ በጣም ነው የራበው። እዚህ ትልቅ መኖሪያ ቤት ውስጥ ማንም ሰው ርቦት አይሄድም። አይዞ፣ አንተም ትበላለህ። አይዞ።
የእውነት በጣም አምሮብሻል። በጣም ቆንጆ ሆነሻል።
ከምርሽን ነው ማቪ? ንገሪኝ፣ አምሮብኛል?
አዎ በጣም ውዴ።
ማቪ ታውቂያለሽ፣ አመስግኘሽ ሊበቃኝ አልቻለም።
እኔን ማመስገን አያስፈልግሽም። አሁን እኮ እህትማማቾች ማለት ነው። ዛህራ፣ አንቺ ከሁሉም ነገር በላይ ደስታሽን የምታሳድጂ ሰው ነሽ። ፍቅርሽን ደግፈሽ የምትቆሚ ሰው ነሽ። ግን ደግሞ ታውቂያለሽ፣ ይህንን ቀን በፍጹም ደግመሽ አትኖሪውም ዛህራ። እና ደግሞ ወደፊት እንዲቆጭሽ አልፈልግም። ሂጂና እናትሽን አናግሪያት።
እንደምታስቢው አይነት እናት አይደለችም ማቪ። ራስ ወዳድነቷ ከእናትነቷ ይበልጣል። ስለ ራሷ ብቻ ነው የምታስበው እንጂ ባይሆን ኖሮ ትመጣ ነበር።
የትኛዋም እናት ብትሆን ልጇን በሙሽራ ቀሚስ ስታይ ስሜታዊ ትሆናለች። እና ለእሷ ሳይሆን ለራስሽ ስትይ አድርጊው። እሺ?
እሺ እሞክራለሁ።
ጥሩ።
እባክሽ ነይ። ዛሬ ደስተኛ የሆንኩበት ቀን ነው። እባክሽ። አባት እኮ የለኝም እማዬ። እናት አጥቼ እንድኖር አታድርጊኝ።
የኔ ልጅ ደስተኛ እንደማትሆኝ እያወቅኩ ዝም ብዬ መኖር አልችልም። ትልቅ ስህተት እየሰራሽ ነው። ይህንን ስህተት እየሰራሽ በጭራሽ እኔ ደስተኛ ልሆን አልችልም። ዛህራ፣ ይህን ጋብቻ እቃወማለሁ። ቃሌን መጠበቅ አለብኝ። ክብሬን ማጣት አልፈልግም።
ምን እንደሚያመኝ ታውቂያለሽ? ራስሽን የምትወጂን ያህል እኔም ብትወጂኝ ደስ ይለኝ ነበር እማዬ።
ይኸውና።
ምንድን ነው?
ቬሎ ነው።
የሙሽራ ቬሎ ነው።
ሜሌክ የፈለገችው ይህንን ነው። በቬሎ አይታሽ አታውቅም። እኔ ግን አይቼሻለሁ። ቢሆንም አልበቃኝም። ከለበሽ ሁለት ሰርግ ነው የሚኖረን። ምን ታስቢያለሽ?
ሁለት ሰርግ ነው የሚኖረው። በጣም ደስ ትላላችሁ። የእውነቴን ነው፣ ደስ ይላል። ግን ደግሞ አይሆንም የኔ ውድ፣
ለምን አይሆንም?
ምክንያቱም ዛሬ የዛህራና የካብሩክ ቀን ነው። ይሄንን ቀን ለረዥም ጊዜ ሲጠብቁት ነበር የኔ ውድ መሌክ፣ አይደል? በፍጹም ቀናቸውን መንጠቅ የለብንም።
ሰርግሽን የማየው መቼ ነው ማለት ነው? ይህንን ቀን በጣም ፈልጌው ነበር።
ሌላ ቀን ማድረግ እንችላለን እኮ ውዴ። ቆይ ምን ችግር አለው?
የእኔ ልጅ አሁን ነው የመጣልኝ። ማቪ እኮ ልክ ነች። ዛሬ ዛህራና የካብሩክ የደስታ ቀን ነው። ስለዚህ እኛ ደስተኛ እንዲሆኑ እናደርግ። እሺ?
መቼ ነው ግን እኛ ደስተኛ የምንሆነው?
ምናልባት በቅርብ ጊዜ ይሆናል አደል እንዴ ማቪ?
ምናልባት አብረን ማክበር እንችል ይሆናል አይደል እንዴ? ምን ታስባለህ?
አዎ አዎ፣ እንችላለን አይደል እንዴ? እኔ ውድ
አዎ አዎ።
በቃ እንሂድ። ስሚ ማቪ፣ በጣም ይቅርታ። አንቺን በቬሎ ለማየት በጣም ጓጉቼ ነበር። ይቅርታ። አንዳንዴ ከሜሌክ በላይ ሕፃን ሆናለሁ። እስከዛ ድረስ በቃ ይህንን እንመልሰው።
እንመልሰው ነው ያልከው?
አዎ።
ቆይ ቆይ፣ በመጀመሪያ ደረጃ ማንም ሰው ልጄና የኔ ውድ የመረጡልኝን የሰርግ ቀሚስ አይመልስም። እሺ፣ እኔ ዛሬ ማታ አልለብሰውም አልኩኝ እንጂ መቼም አልለብሰውም እኮ አላልኩም። እሺ፣
ታዲያ ጭንቅላትሽ ውስጥ ምን አይነት እቅድ ነው ያለሽ? እስቲ ንገሪ፣ ምንድን ነው?
አልናገርም። ልንገርህ እንዴ ሳንጃር? ቆይ።
አዎ ንገሪ፣ በያ ንገሪ፣ ለእኔ ብቻ ንገሪ።
ምንም አልነግርህም።
ንገሪኝ እንጂ።
አልነግርህም።
አሁን ንገሪኝ።